Legal Action Worldwide ዓለም አቀፉ የሕግ ትግበራ ተቋም ብለን እንተርጉመው በመላ ዓለም ለሚገኙ የከፋ ሰብአዊ መብት ጥሰት ለደረሰባቸው ተጎጂዎች የሕግ ድጋፍ በማድረግ ይታወቃል። ተጎጂዎችን ወክሎ በመከራከር ፍትህ እንዲያገኙ ይጥራል። ተቋሙ ከአጋሮቹ ዴቢቮይስ ፕሊፕተንና ከፓን አፍሪካ ጠበቆች ኅብረት ጋር በመሆን ከሰሞኑ ኢትዮጵያን በአፍሪካ ሰብአዊና ሕዝቦች መብት ኮሚሽን ፊት መክሰሱን አስታውቋል። ጉዳት የደረሰባቸው የትግራይ ብሔር ተወላጆች ቀርበው ደረሰብን ያሉትን በደል ካጋሯቸው በኋላ ማስረጃዎችና የሰው እማኝነቶችን አካተው ለክስ መነሳታቸውን የሚናገሩት የዓለም አቀፉ ሕግ ትግበራ ተቋም ኃላፊ አንቶኒያ መልቪ ክሱን በኮሚሽኑ ፊት ለማቅረብ ለምን እንደመረጡ እንዲህ አስረድተዋል።
Well, it's an African problem and we should look to African solutions. The African Commission is a quasi-judicial body.
ጉዳዩ አፍሪካዊ እልባት የሚያሻው የአፍሪካ ችግር ነው። የአፍሪካ ሰብአዊና ሕዝቦች መብት ኮሚሽን የምር ያልሆነ የውሳኔ ስልጣን ያለው ሕግ ተርጓሚ የፍትህ አካል ነው። ከ10 ዓመታት በተሻገረ ዕድሜው በአህጉር ውስጥ ለሚፈጸሙ የሰብአዊ መብቶች ጥሰቶችና በደሎች ምላሽ በመስጠት አቅሙን እየገነባ ይገኛል። የተመሰረተው አዲስ አበባ ላይ በመሆኑ በእጅጉ እርባና አለው ብለን እናስባለን። ጉዳዩን ኮሚሽኑ ወደ ተመሰረተባት ሀገር መልሶ ለመውሰድ ፈልገናል። ኢትዮጵያ በትግራይ ክልል ውስጥ ለደረሱ የሰብአዊ መብቶች ጥሰቶች ብዙ እውቅና አልሰጠችም። ክሱን ለማቅረብ ይሄ ጠቃሚ ስፍራ ነው ብለን እናስባለን። አሁን ላይ ክሱን ማቅረብ ለምን አስፈለገ ለሚለው የአፍሪካ ኮሚሽን በመጪው የካቲት 16 አዲስ አበባ ላይ ይሰበሰባል። እኛም ይህንን ተንተርሰን በዚህ ሰዓት ኮሚሽኑ በኢትዮጵያ ላይ አፋጣኝ እርምጃ በመውሰድ በሁሉም ሰላማዊ ሰዎች ላይ የሚደርሱ የመብቶች ጥሰቶችን እንዲያስቆም ጥያቄ ለማቅረብ ወስነናል።
በሰሜን ኢትዮጵያ ክፍል ጦርነት ከተቀሰቀሰ ወዲህ በሁሉም ተፋላሚዎች ዘንድ የሰብአዊ መብት ጥሰቶች መፈጸማቸውን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር፣ የኢትዮጵያ ሰብአዊ መብቶች ኮሚሽንና ሌሎች የመብት ተሟጋች ድርጅቶች ከዚህ ቀደም ባወጧቸው ሪፖርቶች ላይ አስታውቀዋል። ይህ ከሆነ ዘንድ ክሳችሁ ለምን በኢትዮጵያ መንግስት ላይ ብቻ አነጣጠረ ብለን የጠየቅናቸው ኃላፊዋ ይህንን መልሰዋል።
No, we haven't, and we're very aware of the UN reports and other reports and that.
በሌሎች ወገኖች የተፈጸሙ ጥሰቶችን ገሸሽ እያደረግን አይደለም። በተባበሩት መንግስታት ድርጅት በኩልም ሆነ በሌሎች ድርጅቶች በግጭት ውስጥ በተሳተፉ ሌሎች አካላት ላይ የቀረቡ ክሶችን እናውቃለን። ለምን ከኢትዮጵያ መንግስት ጀመራችሁ ለሚለው እነዚህ ጥሰቶች የተፈጸሙት በኢትዮጵያ ግዛት ውስጥ ነው። በሕጉ መሰረት ኢትዮጵያ በግዛቷ ውስጥ ያሉ ሁሉንም ሰላማዊ ሰዎች ደህንነት የመጠበቅ ትልቅ ግዴታ አለባት። በተመሳሳይ እሳቤ ኢትዮጵያ በግዛቷ ውስጥ ለተወሰዱ የጦር እርምጃዎች የራሷን ተግባራት በተመለከተ ኃላፊነት የመውሰድ ግዴታ አለባት። ስለሆነም ገና ከጅምሩ ዜጎቿን የመጠበቅና በሰላማዊ ሰዎች ላይ የሚደርሱ ጥሰቶችንም የማስቆም ታላቅ ኃላፊነት እንዳለባት በመጥቀስ ተጠያቂ እንድትሆን ፍላጎት አድሮብናል።
የአፍሪካ ኮሚሽን ከተጎጂዎች ጎን ለመቆም መልካም አጋጣሚውን አግኝተዋል ሲሉ የሚናገሩት አንቶኒያ መልቪ ከኮሚሽኑ የሚጠብቁትን እንዲህ ያብራራሉ።
Well, we very much hope that the Commission will seize our case, that means recognize our case.
ኮሚሽኑ አቤቱታችንን እውቅና ሰጥቶ የኢትዮጵያ መንግስት በሰላማዊ ሰዎች ላይ የሚደርሱ ጥሰቶችን እንዲያስቆም፣ በትግራይ ክልል የደረሱ ጥሰቶችን እውቅና ሰጥቶ ዜጎቹን ይቅርታ እንዲጠይቅ ያቀረብናቸውን አፋጣኝ እርምጃዎች እንደሚቀበል ተስፋ እናደርጋለን። በተለያዩ የዓለም ክፍሉ ግጭቶች እንደ መፈጠራቸው የትግራይ ሁኔታ እንዲዘነጋ አንፈልግም። ይህ ጉዳይ በትግራይ ያለው ሁኔታ ትኩረት እንዲያገኝ ያደርጋል። የአፍሪካ ኮሚሽን አቋምን ለማሳየትና እርምጃ ለመውሰድ የሚያስችል ልዩ እድል ነው። ቀጣዩ ደረጃ የአቤቱታውን ፍሬ ነገር ማጤን ሲሆን ግጭቱ የቀጠለ በመሆኑ ውሳኔው በእጅጉ ጠቃሚ ነው።
የአፍሪካ ሰብአዊና ሕዝባዊ መብቶች ኮሚሽንን ጨምሮ አህጉራዊ ተቋማት አፍሪካ ውስጥ ለሚፈጠሩ ችግሮች ተጨባጭ መፍትሄ የመስጠት አቅም እንደሚያንሳቸው የሚከራከሩ ጥቂት አይደሉም። የሚሰጧቸው ውሳኔዎች የወረቀት ላይ ነብር ከመሆን ተሻግረው በአባል ሀገራት ላይ ያላቸው አስገዳጅነት ኃይል መለስለሱ የክሶችን ውጤታማነት አጠራጣሪ አድርገዋል። የዓለም አቀፉ ሕግ ትግበራ ተቋም ኃላፊዋ አንቶኒያ መልቪ ግን ይህንን መቀየር የሚቻለው ተቋማቱን በመፈተን ነው ይላሉ።
Again, it's a really good question and one that we've been grappling, but we believe that if you don't keep testing justice
ይህ ጥሩ ጥያቄ ነው፣ የሚፈታተን ጉዳይም ነው። ይሁንና መሰል የአፍሪካ ተቋማት የሰብአዊ መብቶች ጥሰቶችን በተመለከተ ምላሽ እንዲሰጡ መፈተን ካልቀጠልን ራሳቸውን ማሻሻል አይችሉም። ለዚያ ነው ከአፍሪካ ኮሚሽን ምላሽ ማግኘት ጠቀሜታ አለው የምንለው። አባል ሀገራት የሚነገረውን መስማት አለባቸው። ከጉዳዩ ክብደት አንጻር የአፍሪካ ኮሚሽን ለአፍሪካ የሰብአዊና ሕዝቦች መብቶች ፍርድ ቤት ጉዳዮችን የመምራት ስልጣን እንዳለውም መዘንጋት የለብንም።
የአፍሪካ ሰብአዊና ሕዝቦች መብቶች ኮሚሽን የዛሬ 35 ዓመት ግድም የተመሠረተ፣ በ11 የአፍሪካ ሀገራት የተቋቋመ ድርጅት ነው። ሰብአዊና ሕዝባዊ መብቶችን ለማበረታታትና ለመጠበቅ ብለውም የአፍሪካን ቻርተር ለመተርጎም ስልጣን ያለው ተቋሙ ከዚህ ቀደምም ሀገራት ተከሰውበት ያውቃሉ። የዛሬ 10 ዓመት ገደማ መሆኑ ነው። ሊቢያ በሕገ ወጥ የሰዎች ዝውውርና ከባርነት ጋር በተገናኘ ተከሳለች። የኢትዮጵያ መንግስት በአሁኑ ክስ ዙሪያ ያለውን ምልከታ ያጋራን ዘንድ በውጭ ሀገራት ያሉና በሀገር ውስጥም ይመለከታቸዋል ያልናቸውን ባለስልጣናት ለማናገር ያደረግነው ጥረት ለዛሬ አልተሳካም። መልሳቸውን ለማግኘት ጥረታችን ይቀጥላል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።